ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ይህ ቻናል ጀማሪ የሆኑ ተማሪዎችን በእንግሊዝኛ፣ በአማርኛና በሂሳብ መሰረታዊ የሆኑ እውቀቶችን የምናስጨብጥበት ቻናል ነው። ማንበብ፣ መጻፍና መረዳት እንድትችሉ የምናግዝበት ማለት ነው። አንዳንድ ተማሪዎች ፊደላቶችንም ከመጀመሪያው ጀምረው ማጥናት የሚፈልጉ አሉ። አንዳንድ ተማሪዎች ደግሞ ፊደላቶችን እየቻሉ አገጣጥሞ ማንበብ የሚቸገሩ አሉ። ሌሎቹ ደግሞ ፊደላቶችንም እየቻሉ አገጣጥሞ መጻፍም እንትን ማንበብም እየቻሉ መጻፍ የሚከብዳቸው ልጆች አሉ። ለሁሉም ግን በዩቲዩብ እና እንዲሁም በውስጥ መስመር በቴሌግራም፣ በዋትሳፕ፣ በኢሞ እየተገናኘን በቀን አንድ ሰዓት በሳምንት ደግሞ 5 ቀናት እያስተማርናቸው ጥሩ ውጤት እያስመዘገቡ ይገኛሉ። እናንተም እንደዚሁ አገልግሎቱን ማግኘት ትችላላችሁ። ለዛሬ ግን በዚህ በዛሬ ቪዲዮአችን በእጅ ጽሁፍ መጻፍ እንዴት እንደሆነ የፊደሎችን መቅረጽ የምትቸገሩ ስላላችሁ ለእናንተም የሚሆን ከሀ እስከ ሆ እያረግን፣ ከለ እስከ ሎ እያረግን በቀን 10 ፊደላቶችን እስከነ ቤተሰቦቻቸው እየጻፍን በተከታታይ እየለቀቅንላችሁ እንገኛለን። እንግዲህ የዛሬ ክፍል 1 እንጀምራለን። መልካም ቆይታ። እሺ ቤተሰቦች፣ እንግዲህ የአማርኛ ፊደሎች እንደሚታወቁት ሰባት ናቸው። ማለትም ወደ ጎን ስንቆጥራቸው፣ ለዛም ደግሞ በደንብ ግልጽ እንዲሆንላችሁ በማሰብ ከ1 እስከ 7 ጽፌላችኋለሁ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7። እንግዲህ ወደዚህ ደግሞ እስከ 10 ጽፌ ያለው፣ ማለትም ያው በአንድ ቪዲዮ 10 ፊደላቶችን እስከነ ቤተሰባቸው እናያለን ማለት ነው። So በዛሬ ቪዲዮአችን ከሀ ጀምረን እንግዲህ ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ እስከ በ ድረስ እናያለን ማለት ነው። ስለዚህ አሁን ይህ ቪዲዮ በጣም የሚያግዛችሁ የፊደላቶችን ምልክት በደንብ እንድትለዩና አጻጻፉ ለሚከብዳችሁ ደግሞ ግልጽ የሆነ አጻጻፍ ስለምጽፍላችሁ አቀራረጻቸውን ጀምሮ ፊደሎችን መቁጠር ትማራላችሁ ማለት ነው። ስለዚህ የመጀመሪያው ፊደል እንደሚታወቀው ሀ ነች። ሀን ስጽፋት ይኸው እንደዚህ አደርጋለሁ። ወደዚህ ወደ ጎን ሀ፣ ሀ። ሁ ስል ደግሞ ያው ሀን እጽፍና ልዩነቷ ከጎን ቅጥያ አረጋለሁ ማለት ነው። ሁ። ሂ ስጽፍ ደግሞ እንደዚህ ጽፍና ሀን እጽፋትና እግር እጨምርላታለሁ። እንደዚህ አድርጌ እግር እንደዚህ ሸፈፍ አረጋታለሁ። ሀ፣ ሁ፣ ሂ። ከዛ ሀ ነው አራተኛ። ሀ፣ ሀን እጽፍና እግሯን ወደ ታች እንደዚህ አረጋለሁ። ሀ። ከዛ ሄ አምስተኛ፣ ሀ አረግና እንደዚህ አምስተኛ ማለት ነው። ሄ። ከዛ ህ፣ ህ፣ ህ። ከዛ ሆ፣ ሆ። በጣም ጥሩ። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዚህ ላይ እንግዲህ የምትማሩት ምንድን ነው? ከ1 እስከ 7 ፊደላቶች ተደርድረዋል። ሁለተኛ ፊደሎች ተመሳሳይ ቅጥያ ነው የምንጠቀመው። ሶስተኛም፣ አራተኛም፣ አምስተኛም ከዚህ በታች የምጽፋቸው መሰል ቃላቶቹ የሚጠቀሙት ቅጥያ ተመሳሳይ መሆኑን እንድትረዱ ያግዛችኋል ማለት ነው። እሺ፣ አሁን ደግሞ በሌላ color ልጻፍላችሁ። ከሀ ቀጥሎ ለ ነው። ለን ስንጽፍ እንዲህ ታደርጋላችሁ። አንድ ቋሚ ለ፣ ለን ጽፍና ልክ እንደ ላይኛዋ ሁሉ ሉ ቅጥያው ማለት ነው። ከዛ ሊ ስንጽፍ ሊ፣ ላ ስንጽፍ ላ፣ ይኸው እግሯ ይቺ አጭር ነች። እዛ ሌ ስንል ለን እንጽፍና ቀለበት እንደ ላይኛው ቀለበት ሌ። ከዛ ል፣ ል በውስጥ በኩል እንደዚህ ነው። ል፣ ሎ። እዚህ ላይ የምትረዱልኝ የሶስቱ ፊደላቶችን ልዩነት እንድታስተውሉ ፈልጋለሁ። እዚህ ላይ ቀለበት አላት በውጭ በኩል፣ የዚች በውስጥ በኩል ሆኖ በስተግራ ነው። የዚች ግን በስተቀኝ ነው። ይሄኛው ወጣ ብሎ ከጎን ነው የሚቀጠለው፣ ልክ እንደዚህኛው ማለት ነው። ይሄኛው በጎን ሆኖ እንትን የለውም፣ ክብ ዜሮ ነገር የለውም። ይሄኛው ግን አለው። Okay፣ ከዚህ ቀጥሎ እንግዲህ ከሀ ሐመሩ ሐ ነው። ሐመሩ ሐ፣ ሐመሩ ሐ እንደዚህ ይጻፋል። ይችን እንደዚህ ትጽፋላችሁ። ከዛ ከመሀል አካባቢ ይኸው እዚች ላይ እንደዚህ ታደርጉና ሀ ሆነች። ሀ አንድ ቋሚ ከመሀል አካባቢ ታወጡና ከዛ ቅጥያዋ ሁ፣ ከዛ ሂ፣ ከዛ እንደዚህ ይችን አጠር ታረጋታላችሁ። አሁንም ይችን አጭር፣ ከዛ ይችን ረዥም ሀ። ሁለቱ እግሯ አጭር፣ አንዷ ረዥም ነች። በግራ በኩል ሁሉም እዚህ ላይ ካያችሁ በቀኝ በኩል እግሩ ረዣዥም ነው፣ በግራ ደግሞ አጫጭር ናቸው። በዚህ አስተውሉ። ለዛ ነው ቁጥሩን እንድትረዱ ያረኳችሁ ማለት ነው። ከዛ አምስተኛዋ ቀለበት አላት። ያው እንደ ሌሎቹ እንደዚህ ጽፋለሁ ይችን። ከዛ በጣም ቀላል መንገድ ነው አይደል? በቃ ምንም አማርኛ ለመጻፍ ለማንበብ ይህን ያክል አድካሚ ነገር አይደለም። ስለዚህ ሁላችሁም በቃ ከአሁኑ ሰዓት ጀምራችሁ ደስተኛ መሆን አለባችሁ ማለት ነው። ስድስተኛዋ ላይ ስንሄድ ያው እንደዚህ zigzag ነገር ነች። ከዛ ህ መጨረሻ ላይ ሆ ስንል ይችን አጠር፣ ይችን ረዥም፣ ከዛ ይችን አጠር። ስለዚህ ይችና ይቺ ይለያያሉ። አያችሁ እግሮቿ በዚህ በኩል አጫጭር፣ በዚህ በኩል አጫጭር። ስለዚህ ሀ ሁ ሂ ሃ ሄ ህ ሆ አልነው ማለት ነው። ከሀ ቀጥሎ መ ነው። መ ማለት ደግሞ ሁለት ዜሮዎች ነው የምትጠቀሙ። ያው ይችን ጻፍኩኝ፣ አሁንም ይችን ጻፍኩኝ፣ ማጋጠም መ በቀላሉ ለመጻፍ መ ያው እንደዚች ታደርጋላችሁ። እንዲያደርጋችሁ ሙ፣ ከዛ ሚ ለማድረግ ደግሞ ሚ፣ ከዛ ማ ማ ሜ ሜ ም ም ሞ ሞ። በጣም ጥሩ። እሺ አሁን ከመቀጥሎ ሰ ነው። ሰን ስትጽፉ ደግሞ ያው ቅጥያዎቹን በደንብ አስተውሉ። በደንብ ቀላል ናቸው። አያችኋ? ቅጥያዎቹ ሁሉም ተመሳሳይ ናቸው። ቆይ ልጨርስና ደግሞ በደንብ አብራራላችኋለሁ። ከዚህ ሰ ነው እንግዲህ ሰ ይኸው እንዲህ ታደርጉና ይኸው እንደዚህ ሰ ይኸው ሱ ሲ ሳ ሴ ስ። ወይኔ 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 ይህን አበላሸሁት። ስቸኩል ነው። አያችሁ ሰ ሌላ ሰ ስላለ ነው እንደዚህ እንትን ያልኩት። ስ ለመጻፍ ይችን እንዳለ ልተዋትና ይቅርታ ስ እዚች ጋር ልጻፍላችሁ። ሶ ሶ። ስለዚህ ሰ ሱ ሲ ሳ ሴ ስ ሶ። እሺ ከሰ ቀጥሎ ረ ነው። ረን ለመጻፍ ደግሞ እንደዚህ ታደርጋላችሁ። ረ ሩ ሪ ራ ሬ ር ሮ ሮ። ከረ ቀጥሎ ማን ነው? ሰ ነው። ሰ ይሄ ሰዓቱ ሰ ይባላል። ሰ ሰ ሱ ሲ ሳ ሴ ስ ሶ። አያችሁ እስካሁን እንኳን ስለተከታተላችሁ በእርግጠኝነት በጣም እየቀለላችሁ ነው አይደለ? በጣም እየቀለላችሁ ነው ብዬ ተስፋ አደርጋለሁ። ለምን አሁን እዚህ ጋር ምልክቶቹን ካስተዋላችሁ የመጀመሪያ ፊደላቶች ያው ምንም ቅጥያ እየቀጠልኩባቸው አይደለም። ሌሎቹ ግን የመጀመሪያዎችን እንደ በዋናነት ወስድና ከመጀመሪያዎች ላይ ለምሳሌ ሁለተኛ ፊደሎች ላይ ይችን ምልክት እጠቀማለሁ። ያው ይችን ቅጥያ እቀጥላለሁ። ከሁሉም ላይ አስተውሉ። ያው ከሁሉም ላይ እቀጥላለሁ። ሶስተኛ ሲሄድ ደግሞ እግሯን ረዘም እያረኩኝ እግር ያው እንደዚህ ሸፈፍ እያረኩኝ ወደ ቀኝ ያው ሁሉንም አስተውሉ። ከዛ አራተኞች ደግሞ እግራቸው በቀኝ በኩል ሁሉም ረዣዥም እዩ፣ አስተውሉ። አያችሁ። አምስተኛ ቀለበት አላችሁ፣ ሁሉንም አስተውሉ። ስድስተኛ ደግሞ ያው ስድስተኛ ፊደላቶች ትንሽ ለየት ይላሉ። ሰባተኛ ፊደሎች ግን ሁለት አይነት መልክ አላቸው። አንዳንዶቹ ከላይ በኩል ቀለበት የሚኖራቸው አሉ። አንዳንዶቹ ደግሞ በቀኝ በኩል አጭር የሚሆኑ ፊደላቶች አሉ። ስለዚህ ሁለት አይነት ባህሪ ያላቸው ማለት ነው። እሺ አሁን ከሰ ቀጥሎ ሸ ነው። ሸ እናያለን። ሸ ሸ ሰን ነው የሚመስል በነገራችን ላይ ያው ሰን ይመስልና ከላይ ይቺ ሰረዝ ብቻ አለች፣ ሌላ ልዩነት የለውም። አሁንም ሰን ነው ምጽፍ። አሁንም ይችን ሰረዝ አደርጋለሁ፣ ግን ሹ ሲሆን ያው እዚህ ጋር አለ ሺ ለማለት እንዲያደርግና መጨረሻ እንደዚህ ሻ ስል ደግሞ ይችን አጠር ይች ረዘም ከዛ ሻ ሼ ስል ደግሞ አረግና ሸን እንጽፋለሁ። ከዛ አምስተኛ እንትን ቀለበቷን አረጋለሁ። ከዛ ሺ ስል ሸን እንጽፋለሁ እንደዚህ ሺ ከዛ ሾ ለማለት ሾ እንደዚህ ጽፋታለሁ። ከሸ ቀጥሎ ቀ ነው። ቀ ከሸ ቀጥሎ ቀ ይኖረናል። ቀን ለመጻፍ ያው ቀ ቁ ቂ። በእርግጠኝነት አሁን መጀመሪያ ፊደሏን ከሰጠኋችሁ ሌላውን መጨረስ ካሁን በኋላ ቀላል ነው ማለት ነው። ቅጥያ ብቻ ነው የምናስተካክለው። ከቀ ቁ ቂ ቃ ስንል ደግሞ ይኸው ቃ ዛ ቄ ስንል ያው ቀን እንጽፍና ያው እንደሚታወቀው ቀለበት መጨመር ነው። ቄ ቅ ስንል ይቼ እንደዚህ ነች። ቅ ከዛ ቆ ቆ እንላለን ማለት ነው። ከቀ ቀጥሎ በ ነው የሚከተለው። በን ለመጻፍ ያው በ ቡ ቢ ባ ቤ ብ ቦ። Okay እንግዲህ የዛሬ ትምህርታችን ያው ከሀ እስከ በ ያሉትን ማለትም በቀን 10 ፊደላትን ነው የምናጠነው። ነገ ሌላ 10 ከዛ በኋላ ሌላ 10 እናደርግና መጨረሻ ላይ ሶስት እንትን አራት ፊደላቶች ይተርፋሉ። አራቶችን ደግሞ ለብቻቸው እንሰራለን ማለት ነው። እንግዲህ በዚህ መንገድ እያስተማርን በዩቲዩብም ሆነ በውስጥ መስመር ቴሌግራም ላይ ኢሞ ላይ መማር ትችላላችሁ እና ብዙ ተማሪዎች ውጤታማ ናቸው። ስራ የብላችሁ በደንብ በቀን 1 ሰዓት በሳምንት ደግሞ 5 ቀን ነው ትምህርቱን የምንሰጠው። በዚህ ሁኔታ ደግሞ እየተማራችሁ ማንበብ፣ መጻፍ መለማመድ ትችላላችሁ። ምክንያቱም አሁን ከዚህ ላይ ሆሄ ብቻ ነው የምንማረው። ለምሳሌ ማለት ሆሄ ነው አሁን እያስተማርኳችሁ ያለሁት። በግል ገብታችሁ ብታነቡ ግን ሆሄ የምትችሉ ልጆች ትኖራላችሁ። ፊደላቶችን የምትችሉ ሆናችሁ ማንበብ የምትቸገሩ ልጆች ልትኖሩ ትችላላችሁ። ማንበብ እየቻላችሁ ደግሞ አሁንም መጻፍም የሚከብዳችሁ ልጆች ትኖራላችሁ። ሁላችሁም ግን በኢሞ ወይም ደግሞ በቴሌግራም ዋትሳፕ ላይ መጣችሁ ብታናግሩኝ በደንብ አስተምራችኋለሁ። በአጭር ቀን ማንበብና መጻፍ እንድችሉ እናግዛችኋለን ማለት ነው። ከዚህ በተረፈ እንግዲህ like፣ subscribe እና መማር ለሚፈልጉ ጓደኞቻችሁ ደግሞ share አድርጓቸው። እናመሰግናለን።